ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ በጣም የሚያሳዝን፣ ቅስምን የሚሰብር፣ ሁላችንም የምንወደው የምናከብረው አርቲስት ማዲንጎ አፈወርቅን አጥተነዋል። በእውነቱ በጣም ያሳዝናል። ራሱ መኪናውን አስነስቶ በሰላም መኪናውን እየነዳ ሆስፒታል ገብቶ በስነ ስርዓት መኪናውን አቁሞ ተራምዶ ሆስፒታል ውስጥ ገብቶ በመጨረሻ ግን ይሄ ሰው እንደዚህ ሆኗል ብሎ እንደዚህ ያለ ነገር ማሳየት በጣም የሚያሳዝን ነው። ቅስምን የሚሰብር ነው። በነገራችን ላይ እነ ማዲንጎን እንደ ምሳሌ ወይ ደግሞ ዛሬ ማዲንጎ ነገር ላይ ስለተፈጠረ፣ ማዲንጎን ህዝብ ስለሚያውቀው፣ ማዲንጎ የኢትዮጵያ ህዝብ ወዳጅ ስለሆነ ማዲንጎ አፈወርቅ እንደዚህ ሆነ ብለን ምንድን ነው እሱ ብለን ልናጣራ እንችላለን። ግን ብዙዎቹ እንደ ማዲንጎ አይነት እየገቡ በዛው የሚቀሩ በጣም ብዙ ሰዎች አሉ። ሆስፒታል ሰው የሚሄደው ለመፈወስ መድኃኒት ለማግኘት ነው አይደል? በጣም ታመን እንኳን ወደ ሆስፒታል ስንሄድ አረ መቼ ነው ሆስፒታል የምንደርሰው? ምነው ራቀብን ሆስፒታሉ፣ ገብተን ማስታገሻውን ሁኔታውን እስከሚሰጡን ነው። ሰዎች ተሸክሞ ወይ ደግሞ ሰዎች እየነዱ አደጋው ተብሎ የሚሄደው ለዛ ነው። አሁን እኮ ታመን ወደ ሆስፒታል ለመሄድ ፍራቻ ነው የሚያድርብን ማለት ነው። ለምን የቅርብ ጊዜ ትውስታችን የወራቶች ትውስታ ብናስታውሰው በትግርኛ የሚዘፍነው ዳዊትም ራሱ ነው፣ ማንም ሳይወስደው ራሱ ነው ሆስፒታል ሄደው፣ ራሱ ተራምዶ ሄደ፣ እንደዚሁ ቀረ። በሁለተኛም ደረጃ እንግዲህ ብናስብ እነ ታምራትንም እንደዚሁ ሄደው ቀሩ። እንግዲህ አሁን ማዲንጎ አፈወርቅ የምንወደው የምናከብረው እሱም እንደዚሁ ሄዶ ቀረ። በነገራችን ላይ ሌሎች በጣም ብዙዎች አሉ፣ ቤት ይቁጠራቸው በጣም ብዙ። ያ ምናልባት እንደ እያንዳንዱ ቤት እያንዳንዱ ጓሮ አላንኳኳ ይሆናል እንጂ እኔ እንኳን የማውቃቸው ሁለት ሰዎች አሉ። አንዷ በሰላም ወልዳ በሰላም ተገላግላ ቤተሰብ አይቷት ስቃ ፈገግ ብላ ልጅቷን ወይ አይተው ቤተሰብ ይሄ ሁሉ ነገር ሆኖ መጨረሻ 11ኛው ሰዓት ላይ ግን ምን እንዳረጓት አይታወቅም፣ አረፈች። ያሳዝናል። ምንድን ነው የሚከሰተው? ምንድን ነው የሚሆነው ነገር? ምንድን ነው የሚያረጓቸው? ዶክተሮቹ ገዳይ ዶክተር ናቸው ወይስ ፈዋሽ ዶክተር ናቸው? በጣም በጣም አስጊ ነገር ነው። እንደዚሁም አንዷ ታማ እንደዚሁ ሄዳ እንደዚሁ ቀርታለች። ይሄ ነው በዚህ እንደዚህ ነው እንደዚህ ነው ሳይባል በዛው እንደዚህ። ስለዚህ ወጥቶ እንኳን የሚነገረው ወጥቶ የሚናፈሰው አረ ምንድን ነው ነገሩ የሚለው የታዋቂ ሰው ሲሆን ነው። የዳዊትን ባለፈው ከንፈራችንን መጠጥን፣ ሁላችንም አዘንን፣ ወይ ዳዊት አልን፣ መጨረሻ ላይ ቀረ ተረሳ። አሁን ደግሞ ይኸው ወንድማችን የምንወደው የምናከብረው እንደዚህ ወንድማችን ሄደ ማዲንጎ። አሁንም ከንፈራችን መጠጥን፣ አዘንን፣ ቀረ። ነገስ ምንድን ነው የምንጠብቀው? እንዴት ነው የሆስፒታሉ ነገር? እንዴት ነው የሕክምናው ነገር? እንዴት ነው ያለው አካባቢ ነገር? ስለዚህ ነገሩን ማጥራት መልካም ነው ብዬ አስባለሁ። እንግዲህ በጣም ብዙ የተማሩ ዩኒቨርሲቲ ውስጥ የጨረሱ በትክክል ሕክምና ዶክመንታቸውን የያዙ ሰዎች በየቦታው ነው ስራ የለም ተምረንም እኮ ምንም የለም እያሉ በየቦታው ሲቃዡ፣ በየቦታው ሲሯሯጡ፣ በየቦታው ሲንከራቱ ነው። ማን ነው ግን ሆስፒታል ውስጥ የሚሰራ ያለው? እነማን ናቸው ሆስፒታሉን የተቆጣጠሩ ሰዎች? በትክክል በሙያቸው ነው ከሆነ እሰየው። ግን ምንድን ነው ይሄ የሚፈጠረውስ ነገር? ይሄ ድንገተኛ የሚፈጠርብንስ ነገር ምንድን ነው? ሰዎች ላይ እንደዚህ ድንገት ሰው ራሱ ሄዶ ራሱ ነድቶ ተራምጄ ገብቼ ሬሴን እዛ ማይገኝ ከሆነ ምንድን ነው? ስለዚህ አሁን ነገ ከነገ ወዲያ እኮ ሰው ወደ ሕክምና ሄጄ እዛ ከምወልድ አይ ቤቴ በቃ እዚሁ በባህላዊ ልውለድ የሚል ይመጣል ማለት ነው። አይ አሞኝ ሕክምና ሄጄ እንትን ከምል እዚሁ በቃ በባህላዊ አክሙኝ የሚል ይመጣል ማለት ነው። ምክንያቱም የሚሻለው ነገር እሱ ከሆነ ወደዛ ነው እንጂ የሚሄደው ሰው አይኑ እያየ እንደዚህ እየሆነ እያለ ለመሄድ ይከብዳል። እንግዲህ ወንድማችን በትላንትናው ዕለት በጣም ሰዎችን ሲያዝናና ሲያጫውት ነው ያመሸው። በጣም የሆነ ቪዲዮ እንደውም አይቼ በጣም በጣም ጤነኛ ሰው ነው፣ በጣም እንትን እያለ ነው። አሁን ዛሬ ግን እንደዚህ አይነት መርዶ፣ እንደዚህ አይነት ቅስምን የሚሰብር፣ እንደዚህ አይነት የሚያሳዝን ነገር ስንሰማ በጣም ያሳዝናል። እና ነገሩ ቢጣራ ነገሮች ቢመረመሩ መልካም ነው ብዬ አስባለሁ። ለምን ብዙ ያጣናቸው ሰዎች ስላሉ ምንድን ነው ምክንያቱ እንደዚህ ሰው ድንገት ሄዶ የሚያርፍበት? Okay ታሞ ሌላ ሌላ ነገር okay እሺ okay። ምክንያቱም ሰው ታሞ ያው እንትን ሊላች ግን እንደዚህ አይነት ነገሮች ሲከሰቱ ግን ነገሩ ቢጣራ መልካም ነው እላለሁ። በአጠቃላይ ያሉ ሆስፒታሎች ውስጥ ነገሩ ቢጣራ መልካም ነው ብዬ አስባለሁ። ለምን ነገም እንዳናለቅስ ከነገ ወዲያም እንደዚህ ያለ ነገር መጥቶ እንዳናለቅስ ነገሩ ቢጣራ መልካም ነው እላለሁ። ለምን በጣም ብዙ ሰዎች ናቸው እንደዚህ ያለ ነገር እያጋጠማቸው እያየን ያለ ነው። በጣም ብዙ ሰዎች ስለሆኑ ወንድማችን እንግዲህ ለሀገራችን በጣም ብዙ ነገሮችን ሰምቷል። አረ ይሄ ሰው አማራ አረ የሚለው ማን ነው? አረ ይሄ ሰው ጉራጌ አረ ምን ነው ማን ነው? አረ ይሄ ሰው ኦሮሞ አረ የሚለው ማን ነው? ደማችን መልካችን ቢለያይ ደማችን አንድ ነው ብሎ የሚገርም እንግዲህ ይሄ ከንቱ ዓለም ከዓለም እንደዚህ ነች በነገራችን ላይ። እና አንተ አማራም፣ አንተ ኦሮሞ፣ አንተ ትግሬ፣ አንተ እንደዚህ እንባላለን። እስከ መቼ መቼ ነው የምንሄደው? ማንም ሰው የሚያውቃት የለም። ቀኑ ተቆርጦ አለ። የእያንዳንዳችን ቀን የምንሄድበት የየራሱ ምክንያት ሊቀመጥ ይችላል እንጂ ቀኗን ግን አናልፍም። ቀኗን አናልፍም። ዛሬም እንላለና ዛሬ ከንፈራችን መጠጥን አለቀ፣ ወንድማችን ሄደ። ነገም እንላለና ማነህ? ምንድነህ? ከየት ነው የመጣኸው? ስምህ ወይ ደግሞ ስሙን አነበን። ይሄማ የከሌ ነው፣ እነከሌ ከዚህ የመጣ ነው። እስከ መቼ ነው የምንጋፋባት እችን ሰፊ መሬት፣ እችን ሰፊ ምድር እስከ መቼ ነው የምንጋፋባት? በእንደዚህ አይነት situation፣ በእንደዚህ አይነት በሚያሳዝን ነገሮች ውስጥ እንዴት ነው እስከ መቼ ነው የምንጋፋባት? እና እያንዳንዳችን መቼ ምን ነገ ምን እንደሚፈጠር ምን እንደምንሆን አናቅምና መልካም ነገር እናርግ። እቺ ኮንትራት ዓለም ነች። ወንድማችን ትላንት ሲጨፍር ነበር። በጣም ብዙ ወዳጆችን ሲያስደስት ነበር። በጣም ጤነኛ ነበር። ዛሬ ደግሞ አጣ ነው። አዘንን፣ ከንፈራችንን መጠጥን። እንደዚሁም ደግሞ ሲያባር ሲገድል አንተ ማነህ አንተ ምንድነህ ሲል ደግሞ የሚኖር አለ። ነገ ተረኛ ሁላችንም እኔም ቀጥሎ ተረኛ ነን። አሁን እኔ ይሄን record እያደረኩ ምን እንደሚያጋጥመኝ ወደ እናንተ ገና ሳለቀው ምን እንደሚያጋጥመኝ አላቅም። ድንገት አለ በቃ የሚጠራን አለ። ስለዚህ መልካም ነገር እናርግ። ይሄ በዘረኝነት የምንተባተበው ምንድነህ ማነህ እየተባለ እኔ ብቻ አዋቂ፣ በተለይ ሰሞኑን በየሃይማኖቱ በየእንትኑ እኔ ብቻ አዋቂ የኔ ብቻ እንትን ይባል እየተባለ በየቦታው እንግዲህ ብዙ የሚሰራጩ ነገሮች አሉና ቆም ብለን ብናስብ መልካም ነው እላለሁ። ወንድማችን ፈጣሪ ነፍስን ይማረው። ፈጣሪ ከእንደዚህ አይነት ሀዘን ከእንደዚህ አይነት ቁጣ ይሰውረን። ፈጣሪ ነፍስህን ይማረው። ለሀገሩ ብዙ መልካም ነገሮችን አድርጓል። በጣም ብዙ ስራዎችን ሰርቷል። የቻለውን ያህልም ዘፍኗልም፣ የቻለውንም ያህል ሰብኳል። በዘፈኑ የቻለውን ያህል አስተላልፏል። አረ ይሄ ሰው አማራ አረ የሚለው ማን ነው? ይሄ ሰው ኦሮሞ አረ የሚለው ማን ነው? ይሄ ሰው ትግሬ አረ የሚለው ማን ነው? ቢለያይም ቋንቋው ደማችን አንድ ነው፣ ደማችን ነብር ነው ብሎ የአቅሙን ያህል ካገናዘብነው ካሰብነው ደማችን አንድ ነው። አገራችንን ሰላም ያርግልን፣ በፍቅር እንኑር፣ ዘረኛን ያጥፋልን። ስለተከታተላችሁን ስለ ሁሉም ነገር በጣም አመሰግናለሁ። እቺ ከንቱ ዓለም እንደዚህ ነችና መልካም ነገር እናርግባት እላለሁ። Bye bye። ነፍስ ይማር ወንድማችንን ነፍሱን ይማርልን። ላዘናችሁ ለወገኖቹ፣ ለእናቱ፣ ለቤተሰቦቹ በአጠቃላይ መጽናናትን እመኛለሁ።